አንዳንድ ባሎች ካለመረዳት፣ አብሶ የመጀመሪያ እርግዝና ላይ፣ ዛሬ ለባሎች ነው መልእክቴ፣ እና የመጀመሪያው እርግዝና ላይ ሚስቶችን ያለመረዳት ነገር አለ። ይሄ ያለመረዳት አንዳንዴ ካለማወቅ ነው፣ አንዳንዴ ደግሞ ከቸልተኝነትና ካለማመን። እናውቀዋለን ነገርየውን፣ ሰው ሲሉ ሰምተናል፣ ግን በቃ አንረዳውም። እኛ ጋር ሲመጣ ያሰብነውን ያህል ቀላል አይሆንም፣ አንረዳውም እና መጋፈጥ ያቅተንና በእርግዝና ላይ ሚስቶች የሚያሳዩትን የባህሪ ለውጥ፣ የስሜት ለውጥና የአካልም ለውጥ ጭምር ለመቀበል በጣም የመቸገር ነገር ይታያል አንዳንድ ወንድሞቻችን ላይ ማለት ነው። አብሶ ደግሞ ሌሎችም እርግዝናዎች ላይ ይኖራል። የመጀመሪያ ሲሆን ግን በጣም የሚቸገሩ ወንድሞች አሉ። ጭራሽ ምን ብለው ያስቡታል? ያንን ለውጧን፣ የባህሪ ለውጧን፣ የስነ ልቦና ለውጧን ምናምን አንዳንዴ overact፣ ሚስቱ overact እያደረገች ይመስለዋል። አንዳንዴ እያስመሰለች የሚመስለው ወንድ አለ። ምንም አላላትም እባክህ፣ ትኩረት ፈልጋ ነው፣ እያስመሰለች ነው ብሎ የሚያስብ አለ። አንዳንዱ ደግሞ ወንድ እውነተኛ ባህሪዋ ይሄ ሆኖ ነው እንጂ እርግዝናው ያመጣበት የባህሪ ለውጥ አይደለም፣ እውነተኛ ባህሪዋን እያወጣችው ነው፣ በቃ እርግዝናው ተጨምሮ የነበራትን ማንነት እያወጣች ነው ብለው የማሰብ ነገር አለ። ይሄ በጣም ከፍተኛ ስህተት ነው ወንድሞቼ። ሚስት ስታረግዝ ውስጧ ላይ ከፍተኛ የሆነ ጦርነቶች፣ ከፍተኛ የሆኑ ውጣ ውረዶች፣ ከፍተኛ የሆኑ ስራዎች ነው የሚሰሩት። አላህ ብቻ የሚያውቀው፣ አላህ ብቻ የሚረዳው፣ የሚያውቀው፣ በቃ ሰዎች ልንረዳው የማንችለው ከባድ ነገር ነው። እስኪ ቆም ብለን እናስበው። ልጅን የሚያህል ነገር ተጸንሶ ሁሉ ሙሉ አካሉ ተሰርቶ ከሆዳችን ወጥቶ እኛን ሲሆን ማለት ነው። ያ ሂደት እንዴት ቀላል ሊሆን ይችላል? Okay፣ በጣም ከባድ ነው። እና በእነዚህ ሂደቶች ውስጥ ታዲያ የሚመጡ የስሜት ለውጦች አሉ፣ የባህሪ ለውጦች አሉ፣ የሆርሞን ለውጦች አሉ፣ የአካል ለውጦች አሉ፣ የስነ ልቦና ለውጦች አሉ። እነዚህን ሁሉ ሚስቶች ራሱ አንዳንዴ እኛ ሴቶቹ ራሱ እርጉዞቹ ራሱ እንዴት እየተለወጥን እንደሆነ፣ እንዴት እየሆነ እየሆነ፣ እንዴት እኛ react እያደረግን እንደሆነ እስከማንረዳው ድረስ ነው ለውጣችን የሚሆነው ማለት ነው። ሴቶቹ ራሱ ሚስቶች ራሱ አይረዱትም። በጣም ትንሽ ነገር ሆድ ሊያስብሳት ሊያስለቅሳት ይችላል። በጣም ትንሽ ነገር ሊያናድዳት ይችላል። በጣም ትንሽ ነገር ሊያስደስታት ይችላል። በጣም ጥንጥ ነገር፣ ድሮ በጣም fun የምታረጉበት ነገር emotional አድርጎ በቃ ያዙ ልቀቁኝ ልትል ትችላለች። እና ያንን ማለቷ ራሱ አንተ ይሄ እኮ ቀላል ነገር ነው ብለህ ስትል ደግሞ ይበልጥ ሊያናድዳት ይችላል። Okay፣ ብዙዎቻችሁ ማትረዱት ያን ይሄ እኮ ቀላል ነገር ነው፣ ድሮ ማትናደጅበት ነው ስትላት ይበልጥ over ይሆናል። እንዴት እናንተ ነው ለምን ለእሷ በዛ ሰዓት እየሆነ ያለውን ነገር አታውቀውምና ነው። እሷ ራሱ አትረዳውም። አንዳንዴ እኛ ራሱ አንረዳውም። ስለዚህ ከምግብ አንጻር ራሱ ድሮ በጣም የምትወዱት፣ በጣም enjoy የሚደረግ፣ ቤት ውስጥ ብዙ ጊዜ የሚሰራ ምግብ በጣም ሊያስጠላት ይችላል። ሀታ አንተ ልታስጠላት ትችላለች። ሰዎች ሊያስጠላት ይችላል። አንተ ሁላ ልታስጠላት ትችላለህ። እና አመጋገቧ፣ ሁሉ ነገሯ በቃ weird ሊሆን ይችላል። ያልተለመደ አይነት ነገር ሊሆን ይችላል። እና በዛ ወቅት ሴቶቹ ቀብጠውም overact እያደረጉም እውነተኛ ባህሪያቸውም እያወጡ ሳይሆን እርግዝናው hormonal ለውጧ እያመጣባት ያለው ነገር ነው። Okay፣ ይሄ የአላህ የራሱ process ነው። ስለዚህ በጣም በእዝነት፣ በጣም በትዕግስት፣ በጣም በፍቅር ሚስቶቻችሁን መያዝ ያለባችሁ ወቅት ማለት የእርግዝና ወቅት ነው። ሌላው ደግሞ የተሳሳተ አመለካከት እርግዝናውን ይረዱትና አንዳንድ ባሎች ይሄ እርግዝና ነው፣ የእርግዝና ባህሪ ነው ብለው ይረዱትና ልክ ወልዳ እንደወለደች ባህሪዋም አብሮ ከልጁ ጋር የሚወለድ ይመስላቸዋል። ለውጡም አብሮ ከልጁ ጋር ልጁ ሲወለድ የሚያቆም ይመስላቸዋል አንዳንድ ወንዶች፣ እና ይህም በጣም ከፍተኛ ስህተት ነው። ልክ እንደወለደች ሁሉ ነገር እዛው ጋር አይስተካከልም። በማጥባት ሂደት ውስጥ ራሱ ራሱን የቻለ አራስነት ራሱን የቻለ emotional የሆኑ ነገሮች አሉት። ራሱን የቻለ ለውጦች አሉት። ራሱን የቻለ ህመሞችና እንትኖች አሉና ያ process ልጁ ከተወለደ በኋላ አልፎ ሄዶ ቦታው ላይ እስኪመለስ ራሱ ጊዜያት ይፈጃል። ወዲያው ወደ ቦታው አትመለስም። ወዲያው ወደ ድሮ ማንነቱ አትመለስም። ሌላው ከፍተኛ በትዳር ችግር እየተፈጠረ ያለው ከወለደች በኋላ ባህሪዋ ቶሎ ሳይቀየር ሲቀር ወይ ደግሞ ባህሪዋ እንደውም aggressive እየሆነች እንደውም እየባሰባት ሲመጣ ወንዶቹ ምን እያሰቡ ይመጣሉ? ይሄማ እኔ ማውቂው ነበረ፣ በቃ እውነተኛ ባህሪዋ ሆኖ ነው እንጂ እርግዝና ምናምን ያመጣባት ነገር አይደለም ብሎ የማሰብ ነገር ይፈጠርና እነሱ መታገሳቸውን፣ መረዳታቸውን፣ ማለፋቸውን አቁመው መጋፈጥ ሲጀምሩ፣ ሴቶቹም አልተረዳኝም የሚለውን ነገር ማንጸባረቅ ሲጀምሩ በጣም ብዙ ልዩነቶች በዚህ መሀል ላይ እየተፈጠረ ስለሆነ አንደኛ ልናቅ የሚገባው ነገር እርግዝና ከባድ process ነው። Process ኡን የሚያውቀው አላህ ብቻ ነው። በተቻለ መጠን ተናንሰን፣ በተቻለ መጠን በፍቅር፣ በትዕግስት፣ በደግነት ሚስቶቻችንን ልንይዝበት የሚገባው ወቅት ነው። ሌላ ደግሞ በጣም ልናግዛቸው የሚገባ ወቅት ነው። በስሜት ልናግዛቸው ይገባል። ፍቅር በመስጠት ልናግዛቸው ይገባል። ቤት ውስጥ ባሉት ነገሮች በሁሉም ነገር ልናግዛቸው ይገባል። ከምንም በላይ ደግሞ የራሳችንን ስሜት፣ ባሎች የራሳችሁን ስሜት፣ የራሳችሁን ፍላጎትና እናንተ ብዙ እንዲደረግላችሁ የምትፈልጉት ነገር ስለማይደረግ ስሜታችሁን በመቆጣጠር፣ ስሜታችሁን ወደ ጎን አድርጎ ላልተወሰነ ጊዜ በመተው ሚስቶቻችሁን ለመረዳት ልትሞክሩበት የሚገባ ሰዓት ነው እንጂ የእናንተ ፍላጎት እንዲሳካና የእናንተ ምኞት በዛ ሰዓት እንዲደረግ በጣም የምትጎተጉቱ ከሆነ ከባድ ጫና ነው ሴቷ ላይ የሚፈጠረው። ስለዚህ በተቻለ መጠን አንተ በዛ ሰዓት ለሷ በቃ ሐኪሟ ነህ፣ ጋሻዋ ነህ፣ አጽናኟ ነህ፣ ሁሉ ነገሯ ነህ እና በጣም ፍቅር የምንፈልግበት፣ መታቀፍ፣ መደመጥ፣ መባበል ሁሉ ነገር ሊያስለቅሳት ይችላል እና በዛ ሰዓት ምን ሆንሽ፣ ምን ተፈጠረ፣ ደግሞ ጀመረሽ መባል ሳይሆን በቃ ልታባብላት፣ ልታቅፋት፣ ሽጉጥ ልታረጋት የምትፈልግበት ወቅት ነውና አለሁልሽ፣ አይዞሽ፣ አብሽር ልትላት የምትፈልግበት ወቅት ነውና አንዳንዴ በጣም መቅበጥ የሚቀብጥ በቃ ቅብጥ ማለት የሚፈልጉበት ወቅት አለና ሀታ የመጀመሪያ ልብስ ጠቅላላ ሊያስጠላት ይችላል። የመጀመሪያ ጫማዎቿ ሊያስጠላት ይችላል። ውጭ አውጥተህ ጋብዘኝ ትልሃለች። ውስጥ አውጥተህ ስትጋብዛት ምቾት አይሰጣትም። በቃ ወደ ቤት መልሰኝ ልትል ትችላለች። እቤት ስታመጣት ቤት ምቾት አይሰጣትም። በቃ እንዲህ ቁንጥንጥንጥጤ ማለት በቃ የምትይዘው የምትጠፋው ሁላ ምን እንደምትፈልግ እሷ ራሱ የማታውቅበት condition ነው ያለውና ያንን ሁሉ ተቋቁሞ ከሚስት ጎን መቆም ያስፈልጋል። ሌላ ሁለተኛውና በጣም ደግሞ ልታተኩሩበት የምፈልገው ነገር ወዲያው እንደተወለደ ሁሉ ነገር ይቀየራል ማለት አይደለም። ልጇን ከሆዷ እንዳወጣችው ይሄ የባህሪ ለውጧም አብሮ ከልጁ ጋር ይወጣል ማለት አይደለም። በሂደት ነው ወደ ቦታዋ የምትመለሰው። በሂደት ነው ወደ መጀመሪያ ማንነቷ ተፈጥሯ የምትመለሰው። Process ኡን ጀምሮ ሆርሞኖቿ እየተስተካከሉ ሁሉ ነገር እየተስተካከል normal ስትሆን የሆነ ሰዓት ላይ ነው ያችን የመጀመሪያዋን ሚስትህን ልታገኛት የምትችለውና ይህን ነገርም በዚህ መንገድ እንድትረዱ ነው። በጣም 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 mentally ም emotionally ም አካላዊም attachment ን ሚስቶች ባረገዙ ሰዓት በጣም እንደሚፈልጉ ግን ወንዶች እወቁ please። አመሰግናለሁ። ቪዲዮ ከተመቻችሁ share አድርጉት፣ comment መስጠት ትችላላችሁ። ሁሌም live ላይ ከሰኞ እስከ ጁማ ስላለን ገብታችሁ መወያየት እንችላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።